ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘውትር እሁድ በዚህ ሰዓት ወደ እናንተ የሚቀርበው ሬሃን በተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት ፕሮግራማችን በምዕራፍ 3 ተመልሰናል ማለት ነው። እንኳን ደህና ቆያችሁ ለማለት እንወዳለን። እንግዲህ ባሳለፍነው በምዕራፍ 2 ቆይታችን ስለ ረሱላችን አለይሂ ሰላቱ ወሰላም ህይወት የሚዳስሱትን ጉዳዮች አንስተናል። አሁን ደግሞ በምዕራፍ 3 ቆይታችን ስለ ሴቶች ማህበራዊ፣ ኢኮኖሚያዊ በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩሩ የተለያዩ ጉዳዮችን አንስተን የምንነጋገር ይሆናል ማለት ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንደተለመደ ሁሉ ፕሮግራማችንን ከመጀመራችን በፊት ስለ አንድ ጉዳይ አንስተን ስለዛ አጠር ያለ ማብራሪያ ለመስጠት እንሞክራለን ማለት ነው። ለዛሬ የመረጥነው ስለ ቡና ነው ማለት ነው። ያሉትን ፋይዳዎቹ፣ ጥቅሞቹ ምንድናቸው የሚሉትን ጉዳዮች እንዳስሳለን ማለት ነው። በቅድሚያም
ታሪኩን ቡና ከየት ማለትም ማን ነው discover ያደረገው ምናምን በእርግጥም ባይታወቅ እንደ አፈ ታሪክ የሚወራል። ሌሊት መቆየት የሚፈልግ ሰው ያው እንቅልፍ ሳይመጣው መቆየት ቻለና በዛ ምክንያት ነው ቡና የሚለውን ነገር የተስፋፋው ነው የሚሉት።
ያው ቡና እንደምናውቀው አስተዳደጉ ላይ የተወሰኑ step ኦች አሉት። መጀመሪያው step ላይ አበባ ያወጣል የቡና ተክሉ ማለት ነው። ከዛ አረንጓዴ ይሆናል። የመጨረሻው step ላይ ደግሞ ማለት የሚለቀም የሚወርድ የሚቀጠፍበት step ላይ ሲደርስ ቀይ ይሆናል ማለት ነው። እነዚህ ሶስቱ step ኦች በአስተዳደጉ ላይ ያሉ ናቸው ማለት ነው።
አሁና ያው አጋጣሚ ሆኖ እኛም አጠገባችን እንትን ዛፉ አለ፣ እሱን የምናሳያችሁ ይሆናል ማለት ነው ለተመልካቾቻችን።
አዎ፣ እኛም ሀገር አሁን ቡና ለድያፋ የምንጠቀመው፣ ለመስተንግዶ የምንጠቀመው እንትን ነው፣ መጠጥ ነው። ማለት አሁን ብዙ ጊዜ የሚቀናን እንዴት ነው? እንግዳ ሲመጣ እንግዳውም የሚደሰተው እንዴት ነው? ቡና ቆልተን አፍልተን ስናጠጣ ነው። እና ኢትዮጵያ ውስጥ በጣም ትልቅ አዳ በሉት ትልቅ ባህል ሆኖ የተቀመጠ ነገር ቢኖር ቡና ነው። ለምን ውጭ ሀገራት እንደምናውቀው already የተዘጋጀ ነው፣ ማፍላት ብቻ ነው። እኛ ጋር ግን ጭሱ ጭሶ ሸቶ እንትን ምንድነው ceremony ው ራሱ በጣም የሚያስደስት ስለሆነ የኛ ደግሞ የተለየ ነው። አነሳሱም ከዚህ ነው እንደተባለ ሁሉ ማለት ነው፣ ከሌላው የተለየ ነው። ምንም እንኳን አሁን ዓለም ላይ በአንደኝነት ደረጃ ብራዚል ነው አይደለ አምራች የምትባለው ቡና የምታመርተው። ያም ሆኖ ግን እኛ ጋር ኤክስፖርትም ይደረጋል። ከዛ ውጪ ደግሞ ሀገር ውስጥ በጣም የምንጠቀመው የሚጠጣ አይነት ነው ቡና።
እና ምንድነው ያው ቡና በሀገራችን የተለመደው እንዴት ነው? በጀበና ተፈልቶ እና ወይ በቅቤ ይጠጣል ወይ በስኳር ወይ በጨው እንደ ምርጫው ነው። ግን ውጭ ሀገር ላይ ግን ከ10 የበለጠ በተለያየ አይነት መንገድ ያዘጋጁታል።
ያው የቡና ጤናዊ ጥቅሞቹን ደግሞ በጥቂቶቹ ለማየት ብንሞክር በስኳር በሽታ የመጠቃት እድላችንን 50% ይቀንስልናል። እንደዚሁም ደግሞ አልዛይመር የሚባለውን በሽታ ልክ የመያዝ እድላችንን በጣም ጠባብ ያደርገዋል። ይሄ ከተወሰኑ ጥቅሞቹ ሁለቶቹን ለማየት ነው እንጂ ሌላ ብዙ የቆዳም treatment ኦች አሉት። አንዳንድ ጥናቶች እንደሚጠቁሙት እንደውም ጸጉር የማሳደግም ጥቅም አለው፣ ጉበት በሽታን የመከላከል እንደዚህ እንደዚህ አይነት ነገሮች አሉት ማለት ነው።
ከመጠጥ ውጪም እኮ እንጠቀመዋለን አይደል? ቡናው የተፈጨውን ቡና ለውበት መጠበቂያ ይጠቀሙታል።
በማር ተቀብቶ በማር ተደርጎ ፊት ይቀባል እና እንደዚህ እንደዚህ አይነት ነገሮችን
የመሸብሸብ እድሉን አናሳ ያደርገዋል ይላሉ ቆዳን።
እሱ ብቻ ሳይሆን ምንድን ጥሩ መጥፎ ጠረኖችን ያስወግዳል። አሁን አንዳንዴ ፍሪጅ የፈለገው ብናጥበው የሆነ መጥፎ ጠረን አለው አይደለ? እና የቡና ተላ ነው የሚባለው እሱን ራሱ ወይንም ራሱ ቡና አሁን ይሄ የተፈጨው ማለት ነው በትንሽ እቃ አድርገን ፍሪጅ ውስጥ ካስቀመጥነው ፍሪጅ ውስጥ ያለውን ወይንም አንዳንዴ ቁም ሳጥን የሆነ መጥፎ ሽታ ይኖረዋልና እሱን ሽታ የማስወገድ ችሎታ ይኖረዋል ማለት ነው።
እሱ ብቻ አይደለም። አሁን kitchen ሽ ላይ አሳ ምናምን ስትሰሪ እኮ በጣም ይሸታል አይደል? ያኔ ያንን ነገር ከሰራሽ በኋላ ቡናውን ማንተክተክ ራሱ የቤቱን ቃና ያውዳል። እምልሽ የመጀመሪያውን መጥፎ ሽታ ወደ ንጹህ ወደሚያውድ ሽታ ይቀይረዋል። አንዳንድ ሰው በሽታ እንትን እንደሚል ታውቃላችኋል። ራስ ምታት የሚይዘው ሰው አለ ምናምን በጣም የመጠጣት ሱስ ኖሮበት፣ ቡና ደግሞ ሽታ በጣም ይሄዳል። አሁን እኛ እዚች ጋር ብንቆላ ወይ እንትን ብንል ከግቢ ውጪ ወደዛ ርቆ ራሱ በጣም መሄድ ይችላል ሽታው። በተለይ ሱስ ላለባቸው ሰዎች ከሩቅ ያሸትታል።
ያው አፍንጫቸውም እሱን ስለሚፈልግም ጭምር ሊሆን ይችላል።
አገራችን ቡና በአንድ መንገድ ነው የተለመደው አይደለ? ተቆልቶ ይፈጭና ትኩሱ ነው የሚጠጣው። ውጭ ሀገር ግን በብዙ አይነት ነው የሚያቀርቡት። ትኩሱንም ይጠቀሙታል። አሁንም ራሱን ያፈሉትና በረዶ ጨምሩበትና እንደ ቀዝቃዛ እንትን ይጠጡታል ማለት ነው። እኛም ከነሱ ያው ለተመልካቾቻችን ከዛ ሁሉ ሶስቱን መርጠን ማለት ነው ልናሳያችሁ እንሞክራለን ማለት ነው። አሁን ይሄኛው ቀረፋ አለው፣ ቾኮላት አለው። ከዛ በኋላ ደግሞ ምንድነው ቡና ይኖረዋል። ላዩ ላይ ክሬም ያደርጉበታል ማለት ነው። እና ቀዝቃዛ ነው፣ ትኩስ አይደለም። ይሄኛው ደግሞ ምንድነው ወደ እንደ መኪያቶ ሆኖ ግን ምንድነው የሚደረገው? መጀመሪያ ላይ ይሄ ዱቄት አለ አይደለ? የቡና ዱቄት ቶሎ የሚሟሟው እንደ ኔስካፌ ማለት ነው። እሱን ከሱካርና ከውሃ ጋር ክሬም እስከሚሆን ድረስ በማሽን ይመታል። እንደ ክሬም ይነፋል። ከዛ በኋላ ወተት ይገባበታል ማለት ነው። ይሄኛው ምንድነው ከካካዋና እንትን ብቻ ነው። ካካዋ ቡናና ወተት ነው። ላዩ ላይ ክሬም አለበት ማለት ነው። ያው ከአስሩ የተወሰነውን ይዘንላችሁ መተናል። አሁን ሁላችሁም አንዳንድ አንስታችሁ ትቀምሳላችሁ ማለት ነው።
ማሻአላህ በጣም ነው የጣመኝ። ምርጥ ነው። ምርጥ በጣም ለውጥ አለው። አንዳንዴ እንደዚህ ጥሩ ነው አዎ
መቀየሩ። ያው የጀበና ቡና ወደር ባይኖረውም እንዳለ ሆኖ ግን አንዳንዴ ቤት አሁን እንደ
ቀዝቃዛ የምትፈልጊበት ጊዜ እኮ አለ። ትኩስ ነገር አሁን እኔ አንዳንድ ጊዜ ትኩስ ነገር ጭራሽ መውሰድ የማልችልበት ጊዜ አለ፣ የሚያደካክመኝ ምናምን ማለት ነው። የዛ ሰዓት ቡናውን ስትፈልጊው በእንደዚህ መልኩ ማቅረብ ደስ ይላል።
እርግጥ ክሬሙ ማድረግ ግዴታ አይደለም። ለምን ሀገራችን አሁን ክሬም ውድም ስለሆነ ያልተለመደ ነገርም ስለሆነ just ቡናውን ራሱ ካካዋ ብዙ ቤት ይገኛል። ካካዋ እሱን ቀላቅሎ ከፈለጉም ቀረፋ በሱካር አድርገው መጠጣት
ግን አሁን ግዴታ ኔስካፌ መሆን አለበት።
ግዴታ የሚሟማ እንትን መሆን አለበት፣ instant መሆን አለበት። በዛኛው እንትን አይመጣም recipe ው። ወይንም ታፈይና ከዛ በኋላ ማድረግ ትችያለሽ።
ከሞላ ጎደል ቡና በሶስት አይነት በተለያየ መልኩ ተዘጋጅቶ እነዚህን ለማሳየት ሞክረናል ማለት ነው። ክቡራትና ክቡራን ተመልካቾቻችን ወደ ዛሬው ወደ ምዕራፍ 3 የመጀመሪያ ክፍላችን መወያያ ርዕሰ ጉዳይ እንገባለን ማለት ነው። ወደዛ ከመግባታችን በፊት ግን ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ስሜ ራህማ አህመድ እባላለሁ። እድሜ 28 ሲሆን ከዚህ በፊት የነበረው ታሪክ የሚሆነው ማለቴ እኔ የምኖረው የነበረው በትዳር ውስጥ ነበር። ያገባሁትም ያው ገንዘብ አለው ምናምን በሚል ነበር መጀመሪያውም የጀመርኩት። ብዙ ገንዘብም ስላለው ምናምን ቤተሰቦችን በቃ ገንዘቡን አይተው ምናምን ብረት መዝጊያ አማች አገኘን ምናምን በሚል ነበር የተገናኘ ነው። ከዛ ግን እኔ ከውጭ እንዳየሁት ወይም ደግሞ ባህሪዋን እንደነበረው አልነበረም። ውጭ ላይ በጣም የዋህ ነው ምናምን ገንዘቡን ለማንም እንትን የሚል ነው። ግን ውስጥ ያለው በትዳር ውስጥ ያለው ህይወቱ እንደ ውጭ ህይወቱ አይደለም። እኔ በምፈልጋቸው ነገራቶች ውስጥ የሚያሳካልኝ ነገር አልነበረም እና ከተጋባን በኋላ በጣም በቃ ገንዘብ ስጠይቀው ምናምን በቃ አይፈልግም ለመስጠት ምናምን፣ ሀታ እንኳ ልብስ ምናምን ገዝቶልኝ 2-3 አባያ ብቻ ነበር ይገዛልኝና ግዛልኝ ስለው ሂጃብ እየቀያየርሽ ልበሺ ምናምን ነበር የሚለኝና በቃ ቤት ውስጥ እንደሚሆን ውጭ ላይ እንደሚሆነው ቤት ውስጥ አይሆንልኝም ነበር። ከዛ ያንን ነገር ስቀጥል ምናምን ሀታ እንኳ የቤት አስቤዛ ምናምን ግዛ ስለው ራሱ ነበር ይዞ የሚመጣው፣ ብር አይሰጠኝም ነበር። በቃ ለኔ ምንም አይነት እንትን አልነበረውም። እንትንም ነበረ ማለት በቃ ውጭ ላይ ሲሄድ ምናምን ቤተሰቦቼ ጋር ምናምን በቃ ሁሉንም ነገር የዋህ ሆኖ ነበር የሚያሳልፈው። እኔ ጋር ሲሆን ግን በጣም እንትን ነው። ገንዘብ ሀታ እኔ በምፈልገው አይነት ነገራቶች ምንም ሰጡኝ አያውቅም። ከወንድሞቼ ምናምን ነበር የምቀበለው። በቃ ጥቃቅን ነገራቶችን በቃ ለእኔ የሚያስፈልገኝን 10 ብር እንኳ ቢሆን ለማውጣት ለእኔ አይፈልግም ነበር። ብዙ ነገር አድርጎኛል ምናምን በቃ ለእኔ ጥሩ አልነበረም። ግን በቃ ይህንን ነገር ሳስበው በጣም ጉዳቴን ይዤ ምናምን ሶብር አድርጌ በቃ ይህን ነገር ልጅ ስወልድለት ያስተካክላል በሚል ልጅ ወለድኩ። ከዛም ስወልድ ለልጁ ለዳይፐር እንኳ አያወጣም ነበር። ቢያንስ እንኳ እንግድነት ስንሄድ ለሰው ሰው ምናለኝ እንዳይባል በቃ ዳይፐር ምናምን ገዝቶ ይሄድ ነበር።
ሌላ ቦታ ስንሄድ። ውስጥ ላይ ግን ምንም በቃ ለእኔ ምንም የሚያደርገው ነገር አልነበረም። ችግሬን እንኳ ለማንም ለሆነ ሰው እናገራለሁ ብል እንኳ ማንም ሊያምነኝ አይችልም። ለምን ውጭ ላይ ያለው ባህሪ በጣም የዋህ ነው፣ ለሰዎች አዛኝ ነው ምናምን በቃ ብዙ ነገር ያደርጋል ለብዙ ሰው፣ ግን ውስጥ ላይ ያለው እንትን በጣም ከባድ ነበር። በቃ ሚስት አግብቶ ሚስቱ እንደ ሰራተኛ ቤት ውስጥ ሰራተኛ ሆና እንድትሰራለት ነው የሚፈልገው። በጭራሽ በቃ ቢያንስ እንኳን ወጥቼ ጥቃቅን ስራን ሰርቼ ለራሴ የሆነ ነገር አደርጋለሁ ብል እንኳ ወጥቼ እንድሰራ አይፈልግም። የሆነ ከክብሩ የሆነ ነገር የሚጎል ያክል ነው የሚሰማው። እሱ ገንዘብ ስላለው እንዴት እሱ ገንዘብ እያለው እሷ ትሰራለች ይህንን ነገር ምናምን ስለሚባል በቃ ክብሩ እንዲነካ አይፈልግም እና ውጭ ወጥቼም ስራ እንድሰራ አይፈልግም ነበር። የእኔ ትልቁ ጥፋት እዚህ ትዳር ውስጥ ቢያንስ እንኳ ለመግባት ሳስብ ገንዘቡን ብቻ ነበር ያየሁት። ቢያንስ ዲኑን ምናምን አላየሁም ነበር። እውቀት ቢኖረው ይሄንን ነገር አያደርግም ብዬ አስቤ አላቅም እና በገንዘቡ ብቻ ስለሆነ የገባሁበት በዚህ ምክንያት በጣም ትዳሪ ውስጥ ትልቅ ተጽዕኖ ፈጥሮብኛል እና በጣም ተጎድቻለሁ። ያው እኔ እዚህ ትዳር ውስጥ የተፈጠረብኝ ተጽዕኖ አለና ያ ተጽዕኖ ደግሞ ያው ገንዘቡን አይቼ ብቻ ነበር የገባሁት መጀመሪያ ላይ፣ ዲኑንም አላየሁም። በቃ በዲኑ ይሰራበታል አይሰራበትም የሚለውን ነገር አላሰብኩም እና ያው በገንዘቡ ብቻ ነበር የገባሁት። ያው ግን እንደነገርኳችሁ በገንዘቡ ምንም የተጠቀምኩበት ነገር የለም። የባሱን ሆኖ ተጎድቻለሁ እና በዚህ በዚህ ምክንያት ከአቅሜ በላይ ሲሆን ለፍቺ ተዳርገናል።
ያው እንግዲህ ክቡራትና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል ማለት ነው። ለዛሬ መወያያ ርዕሰ ጉዳይ አድርገን የመጣ ነው ያው በአጠቃላይ ሴቶችን የሚመለከት ሁሉንም ሴቶችን ያላገቡ ሴቶችን ይነካካል ወይም ይዳስሳል ብለን ያሰብነውን ርዕሰ ጉዳይ ነው ማለት ነው። የዛሬው ርዕሰ ጉዳያችን ባል እንዴት ማግኘት ይችላሉ፣ ያላገቡ ሴቶች እንዴት ጥሩ ባል ማግኘት ይችላሉ የሚለው እናነሳለን። ሴቶች ማግባት ሲፈልጉ ማለት ጥሩ ይሁን መጥፎ ይሁን መምረጥ ይቸገራሉ። ብዙውን ጊዜ ላይ የሚስተዋል ነው። ምናልባት ያ ሰው ገንዘብ ኖሮት ከዲኑ ወጣ ያለ ሰው ሊሆን ይችላል። አንዳንዱ ደግሞ ዲን ኖሮት ምናልባት ገንዘብ ላይኖረው ይችላል። እንደዚህ እንደዚህ አይነት ነገሮች ሴቶች ላይ ይከሰታሉ እና እስቲ እነዚህን ክስተቶች ሰፋ አድርገን ዘርዘር አድርገን የምናይ ይሆናል ማለት ነው። እስቲ መጀመሪያ ኡሙ አህመድ ወደ አንቺ ልምጣና አንድን ትዳር ለመመስረት ሲፈለግ መስፈርት አስፈላጊ ነው ብለን እናስባለን?
መስፈርት ያስፈልጋል። ግን እንዴት ነው? መጀመሪያ ጥያቄው በጣም ጥሩ ጥያቄ ነው። በተለይ ካሁን ካለንበት ዘመን አኳያ በጣም important የሆነ እንትን ነው፣ issue ነው እና ያንን መስፈርት ውስጥ ከመግባታችን በፊት ትዳር ለምንድን ነው አስፈላጊ የሆነው? ዝም ብሎ ትዳር መስርቶ ዘር መቀጠል ብቻ አይደለም አላማው አይደል? ብዙ ጊዜ ያ ቢሆንም እንትኑ step ኡ ያ ቢሆንም ግን ዋናው ትልቁ ነገር ደግሞ ከሐራም መቆጠብ ነው አይደል? አንድ ሰው ደግሞ ከሐራም ለመቆጠብ ትዳርን የሚይዘው ልክ እንደ ኮንትራት ለአንድ ወር፣ ለአንድ ሳምንት፣ እንዲህ ለተወሰኑ ቀናት፣ ለተወሰኑ ወራት፣ ለተወሰኑ አመታት አይደለም። ቀጣይነት ኖሮት ዙርያውንም እየቀጠለ ግን ትክክለኛና አስተማሪ የሆነ ወይም ደግሞ እነሱን የሚያናኑሯቸው ኑሮ መመስረት ነው ያለበት። እና ሁላችንም ስናገባ ምንድን ነው ከአንድ አመት በኋላ እንፈታለን ብለን አይደለም የምንገባው። ጥሩ ኑሮ እኖራለሁ፣ እወልዳለሁ፣ ልጆቼን አሳድጋለሁ፣ ለቁም ነገር አበቃለሁ፣ ለእነሱም ምሳሌ ሆናለሁ ብለን ነው። ስለዚህ ከዛ አንጻር ያ ነገር እንዲከሰትልን ማለት እንዳሰብነው ጥሩ መስመር ይዞልን እንዲሄድ መስፈርት ግዴታ ነው። አንድ ነገር አለ። ከሁሉም መስፈርቶች ዋናው ቀዳሚው የምንለው ዲኑ ነው። ግን ዲኑ እንዳለ ሆኖ ደግሞ ከዛ በኋላ አንዳንድ መስፈርቶች ቢቀመጡ አይብ አይደለም ወይም ነውር አይደለም። ለምን አስቀመጥክ ልንለው አንችልም፣ ወንዱንም ሴቱንም። ለምሳሌ እንውሰድ። አንዳንድ ሴት ድህነትን ተሐሙል ማድረግ ትችላለች። ምንድነው
ችግርን
መቋቋም ትችላለች። ስለዚህ ዲን አለው ገንዘብ የለውም፣ ቻል አድርጋ ችግሩን ቻል አድርጋ የአኼራውን ብቻ እያሰበች አብራው ትኖራለች። ሌላኛዋ ደግሞ ምናልባት ምንም አይነት ችግር የማትችል ረሃብ የማትችል ልትሆን ትችላለች። ራሷን እሷ ናት የምታውቀው። ስለዚህ ቢያንስ እኔም ማስተዳደር የሚችል መሆን አለበት ብላ መስፈርቷን ብታስቀምጥ ነውር አይደለም። ለምን ታውቀዋለች ራሷን ችግር የማትችል አይነት ስለሆነች ገብታበት ከአንድ ወር በኋላ አልችልም በቃ ካልፈታኸኝ ብላ እሱንም መቀመጫ የምታሳጣው ከሆነ፣ ትዳሩም የማይሰምር ከሆነ ይሄ መስፈርት መጀመሪያውኑ ቢቀመጥ የተሻለ ነው፣ የሰመረ ትዳር እንዲኖረው ማለት ነው። ይሄን ከሀዲስ ጋር እናያይዘውና ሙጊራ ኢብኑ ሹዕባ የሚባል ሶሐቢይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና ሊያጭ እንደሆነ ነገራቸው። ከዛ እሳቸው ምንድን ነው ያሉት? ዓለይሂ ሰላቱ ወሰላም እንዙር ኢለይሃ ፈኢነሁ አሕራ አን ዩእደመ በይነኩማ፣ ተመልከታት መጀመሪያ ያ የሰመረ ትዳር እንዲኖራችሁ ትልቁን እድል ይሰጣልና ነው ያሉት። ማለት አሁን ይሄ ሰው መጀመሪያ አይቻት ነው ማገባት ካለ ዲኗ ነው ዋና፣ ለምንድን ነው የምታያት ምናምን ብለን ማለት የለብንም። ይህ ሰሃባ ምን አለ? እሳቸው እንዲህ ካሉኝ በኋላ ሄጄ ሳያት አለ ሰሃቢዩ፣ ነቢያችን ሰለላሁ ዐለይሂ ወሰለም አዘውህ ከሆነ ተመልከተኝ፣ ካለዛ ግን በፍጹም አለችው። ከዛ ያው እሱ ከነቢያችን ዐለይሂ ሰላቱ ወሰላም ነሲሐ ወስዶ ስለሆነ ሄደው ልመልከትሽ አለ። ተመለከታት። ከዛ ተጋቡ። በጣም ወደር የለሽ ኸይሮች ተከሰቱ ማለት ነው። እና ምን ለማለት ፈልጌ ነው፣ ይህ ልክ እንደዚህ ሰሐባ ሁሉ ሌላኛው መጥቶ እኔማ ያላየኋትን አላገባም፣ ዲንም ቢኖራት አይቻት ነው ማገባት ካለ ነውር ነው፣ እንዴት እንደዚህ ትላለህ? በዲኗ ብቻ መብቃቃት አለብህ ልንለው አንችልም። ካገባት በኋላ የሚያስደነግጠው ነገር ላይ ይችላል። መጀመሪያ ግን አይቷት ከሆነ አምኖባት ሊገባበት ይችላል። እና በኋላ ላይ የማይሆን ነገር ከሚከሰት ለፍቺ፣ አሁን ብዙ ጊዜ እኮ ፍቺም እየበዛ ያሉበት ብዙ ምክንያቶች አሉ። ከነዛ መካከል ምንድነው ምናምን ብቲ መጀመሪያ ላይ ያላመነችበትን ነገር ያላመነበት ነገር ውስጥ መግባት ነው አይደለም። ስለዚህ ትዳር ውስጥ ከመግባቱ በፊት እንዲህ አይነት ለዛ ሰው important ብሎ የሚያስበው መስፈርቶቹ ቢያስቀምጥ አይብ አይደለም፣ ግን በሸሪዓ መጓዝ አለበት። ለምሳሌ excess የሆነ ነገር መጠየቅ የለበትም። በኋላ እንመጣበታለን። በጣም የሚያስደምሙ እንትኖች አሉ፣
ብዙ አይነት ክስተቶች አሉ።
እንደዛ አይነት መስፈርቶችን መጠቀም አለበት ማለት ሳይሆን እንደው ከሸሪዓው ጋር ሚዛናዊ በሆነ መልኩ የወደፊት ትዳሩን ለመጠበቅ መስፈርት ቢያስቀምጥ ምንም ማለት አይደለም።
እንደተባለው ነው። አሁን አንድ ሰው ያው ዲን ነው ዋና አይደለም፣ ግን አንዳንዴ ምን አለ መታገስ ማትችያቸው ነገሮች ሊያጋጥሙ ይችላሉ። ለዛም ነው መጀመሪያ የሚባለው አንድ ሰው ለማግባት ሲነሳ የሚያገባን ሳይሆን ማወቅ ያለበት ራሱን ማወቅ ያለበት፣ እኔ ይሄን ነገር እችለዋለሁ ወይ ወይስ አልችልም የሚለው ነገር በደንብ ማወቅ አለበት። ለምን አንዳንዴ ሰውየው በጣም ጥሩ ሰው ሆነና ሰብር ማድረግ ሳንችል ትዳሩን ለቀን የምንሄድበት ጊዜ ይኖራል። እና መጀመሪያ ራሳችንን ማወቅ አለብን። ማንችለው ነገር ውስጥ መግባት የለብንም ማለት ነው። መስፈርቱ እና ስነ ልቦና ባለሙያዎች እንዲሁም ያው ዑለማዎችም ልንል እንችላለን፣ ወይንም በህይወት ብዙ ተሞክሮ ያላቸው ሰዎች ምን ይላሉ? እነዚህ ሶስት ሰዎችን መጠንቀቅ አለበት አንድ ሰው ይላሉ። እነዚህ ሶስት ከሶስቱ አንዱ ባህሪ ያለበት ሰው ካገባን ህይወታችን ምን ይሆናል? ይከብዳል ብለው የሚያስቀምጡት መስፈርቶች አሉ ማለት ነው። እና አንድ ሴት አሁን አገባለሁ ስትል እንዴት ነው አሁን ኹጡባ የሚባል ነገር አይደለ? መታጨት የሚባል አለ አይደለ? በዛን ጊዜ እነዚህን ሶስት ነገሮች አሉ የሉም የሚለውን ነገር ማወቅ አለባት። ለምን ከዛ በኋላ የእሷ ምርጫ ይሆናል ማለት ነው። መኖር እችላለሁ አልችልም የሚለው ነገር ግን ብዙ ሰው ምንድነው የሚመክረው? እነዚህን ሶስት ሰዎችን ተጠንቀቁ ይላሉ። አንደኛ ኩራት ያለበት ወይንም ሙስተቢድ የምንለው በአረብኛ ማለት ነው። ምን ማለት ነው? የሆነ decision ሲወስድ ማለት ነው ሁሌ አጠገቡ በዙሪያ ያለውን ሰው አያማክርም። ሁሌ የራሱን ብቻ አይቶ ነው decision የሚወስደው፣ እንደ ራስ ወዳድ።
ራስ ወዳድ ማለት
እንዲሁም ምንድነው ቤተሰቦቹ ጋር ያለው ሙዓመላ እናያለን። ለቤተሰቦቹ አዛኝ ነው ወይስ የራሱን ነገር ብቻ ነው እንትን የሚለው፣ የራሱን ጥቅም ብቻ ነው የሚያየው የሚለውን በዚህ በዚህ እናውቀዋለን ማለት ነው። እንዲሁም ይቅርታ የሚለውን ነገር አያውቁም። ምን ማለት ነው? አጠፋሁኝ ብሎ ይቅርታ መጠየቅ የሚለው ልምዱ የለውም። ምንድነው የሚያስበው? በቃ እኔ ትክክል ነኝ ነው ብሎ የሚያስበው። እና እንደዛ አይነት ሰው አንድ ላይ ሲኖር ማለት ነው በጣም ከባድ ነው። ለምን በቃ አንቺ እሱን ሆነሽ ነው መኖር የምትችይው እንጂ አንቺ ራስሽ ሆነሽ መኖር አትችይም ማለት ነው። ሁለተኛው ደግሞ ምን ይላሉ? አናኒ የሆነ ሰው ማለትም በቃ ራሱን የሚወድ ሰው ማለት ነው።
ወዳድ የሚባለው።
ራስ ወዳድ የሚባለው ለምሳሌ አሁን ይሄኛው በወንዶች ምሳሌ ከወሰድን ማለት ነው መጀመሪያ ጋብቻ ላይ ያሉ ያው ይዋደዳሉ፣ ምን ይላሉ። ግን ልክ ልጅ ስትወልድ የሆነ የሰውነቷ ቅርጽ ሲቀየር responsibility ሲበዛባት ግን ዞር ብሎ ራሱ አያያትም፣ አያግዛትም፣ ችግርሽ ምንድነው አይላትም። በቃ እሱ በቃ ሰውነቷ ተቀየረ፣ ወፈረች ምናምን የሚለውን ነው። በሴቶች ምሳሌ ስናይ ደግሞ የፈለገውን ያክል የብር ችግር እንዳለበት እያወቀች ራሱ ማለት ነው እሷ የምትፈልገውን ነገር ለምን ገደል አልገባም፣ ለምን አልሰረቀም፣ ምን ታስደርጓለች፣ ታስገዛዋለች። ማለትም አላማዋን ታሳካለች፣ ግን በሱ እንትን ማለት ነው፣ በሱ ስቃይ ማለት ነው። ይሄኛው በሴቶች የምናየው ብዙ ጊዜ ትዳር ላይ የምናየው ራስ ወዳድነት ነው ማለት ነው። እነዚህን ማጥናትና ማወቅ አለብን። ሶስተኛው ባህሪ ደግሞ ምንድነው? በጣም negative የሆነ ሰው ማለትም ሁሌ ሱዘን የሚያደርግ እንዲሁም ሁሌ እኔ ነኝ ተበዳይ ብሎ የሚያስብ፣ ሰውንም እየጨቆነ ሰውንም እያስከፋ በቃ እኔ ነኝ የምበደለው፣ እኔ ነኝ ሰብር እያደረግኩኝ ያለሁት፣ አጠገቡ ያሉ ሰዎች የሚያደርጉለትን ጥሩ ነገር አይታየውም።
ሱዘን የሚያደርግ መጥፎ አስተሳሰብ፣
አሁን እንደዚህ አይነት ሰው አንድ ሴት ካገባች ማለት ነው ለሷ ምንም ቦታ አይሰጣትም። ማለት ሁሌ አንቺ ነሽ ጥፋተኛ ነው የሚላት። ምስጋና የሚለን ነገር ደግሞ መሀላቸው አይኖርም። ሹክረን ይሄን ስላረግሽልኝ የሚባል ነገር አይኖርም። ሁሌ በቃ እኔ እንደዚህ ሆንኩ፣ እኔ ነው የታገስኩት፣ እኔ ነኝ ትዳሩን ይሄን ቦታ ያደረስኩት፣ አንቺ ምንም ያደረግሽው ነገር የለም እየተባለ ምን ይኖረው ሁሌ መውቀስ ብቻ ነው የሚሆነው ማለት ነው። እነዚህ ሶስት ባህሪ ያለባቸው ሰዎች ጋር መኖር በጣም ከባድ ነው። ግዴታ ሶስቱ ብቻ ሳይሆን አንዱ ራሱ በጣም ከባድ ነውና አንድ ሰው አገባለሁ ብሎ ሲነሳ ሴትም ትሁን ወንድም ይሁን እነዚህ ባህሪያቶች አለበት የለበትም ብሎ ማወቁና ማረጋገጡ ማለት ነው ሰላም ላለው ህይወት ያው ሰበብ ሊሆንለት ይችላል ይላሉ ምሁሮቹን፣ በዚህ መልኩ ያስቀምጡታል።
ቅድም እንዳልነው ነው መጀመሪያ ላይ ኡሙ አህመድ መጀመሪያ ስታወሪ የጠቀስሽው ነገር ነበረና አሁን ላይ የሚገራርሙ ምሳሌዎችን እያየ ነው። ማለት ትዳር ለመመስረት ሲታሰብ ከሴቷ ዘንድም የሚመጣ criteria አለ፣ ወንዶችም የሚያስቀምጡት የራሳቸው criteria አለ። ከዛ በተረፈ ደግሞ ቤተሰብ የሚያስቀምጠው criteria አለ ማለት ነው። እስቲ እሱ ጋር የተያያዘ የሆነ ነገር እንዳለሽ አውቃለሁ። እስቲ እሷን በይ።
አው ግጥም ለመጻፍ እየሞከርኩ ነበርና የምር ስጽፈው ራሱ ደከመኝ። አንዳንድ ሰዎች 44 page ያዘጋጃሉ መስፈርት ብለው፣ እንዴት አይነት ማለት እንዲህ አይነት ሰው ኬት ሊመጣላቸው እንደሚችል ግራ ይገባኛል። ግን እስቲ የጻፍኳትን share ላርጋችሁ። ግን ግጥም ከጻፍኩኝ በጣም ረጅም ጊዜ ስለሆነ ግጥም ላይመስል ይችላል። ብቻ concept ኡን ውሰዱት እና ርዕስ ብዬ ጻፍኩት እንግዲህ የትዳር መስፈርቱ ይላል። የትዳር መስፈርቱ latest ዘመናቱ ሊያገባት ሲፈልግ ሊወስዳት ልትወስደው ከናቱ መስፈርቱ ሰፊ ነው ይኸው በጥቂቱ ትላለች እህቴ የታጨችለቱ። ሁሉም ይቅርና ዲኑን መርጫለሁ፣ ሶስት ቁልፍ እስካለው እሱን አገባለሁ። መኖሪያ መኪና፣ ሱቅ የራሱ ያለው። ሁሉም ይቅርና ዲኑ ያለው ነበረ።
አዎ ግን ያው እሱ እንትን ነው መግቢያ ብቻ አትቀበለውም ማለት ነው።
ከሶስት ቁልፍ ጋር ካልሆነ ደግሞ ቁሳቁስ ካሟላ ትዳሩ ይሰምራል። ማጠቢያ ከሌለ ጥፍሬ ይሰበራል። ሽንኩርት መላጡንም እጄን ያጠቁረኛል። ማሽን የተባለ ግድ ያስፈልገኛል። ኻዲምም ይኑረኝ ወዲህ ወዲያ ማለቱ ስለሚያደክመኝ፣ እንጀራ ማስፋቱ ስለሚያዞረኝ፣ አዋራ ማንሳቱ ስለሚያቆሽሸኝ ኻዲምም ይኑረኝ። ያው ይሄ
የኛ ዘመን ነች።
ከኻዲምም አልፎ ማሽንም ተጨምረዋል ማለት ነው። Update ሆኗል ማለት ነው መስፈርታቸው።
ማሽንም እንዳለ ሆኖ፣ በጣም ውድ የሆኑ ምርጥ ምርጥ ሜካፖች፣ የፈረንሳይ ሽቶ፣ የቱርክ ቀሚሶች፣ ማርክ ያላቸውን ጫማና ቦርሳዎች ከሀገር ውጭ ወጥቶ መሸመት ከቻለ ሌላ ሌላው ቀስ ብሎ ይደርሳል ኢማኑ እስካለ።
ምንድን ነው የሚደርሰው ግን? ምን ቀረው? ምን ቀረው?
አዎ ብዙ ጊዜ ስንሰማቸው እንደዛ ነው እኮ ማለት አላህ ያስቱር። ብዙ እንትኖች ያስቀምጡና ምንድነው መስፈርትሽ ስትያት አላህን ከፈራ ችግር የለውም እና እነዚህ ከቁጥር ውስጥ ስለማይገቡ ነው ብዙ ሰዎች እንደዛ የሚሉት።
ከዛ አልፎ ተርፎም ደግሞ ገንዘብ ይኑረው እንጂ ምንም አይነት ባህሪ ካለው እኔ እሸከመዋለሁ እችለዋለሁ የሚመስለን ሰዎች የሚመስላቸው ሰዎች አሉ።
እችለዋለሁ የሚሉ
ማለት ከባድ ነው።
ቁሳቁስ የማትወድ ግዴለሽ ናት ያልካት የትዳር መስፈርትሽ ምን ይሆን ስትላት ቆንጆ የሆነውን አፍንጫው ቀጥ ያለ፣ ጺሙ ጥቅጥቅ ብሎ ጠቆርም ያላለ፣ ደረቱ የሰፋ፣ ቁመቱ የረዘመ፣ ቆንጅናው ተጋኖ ስዕል የመሰለ፣ ያልጠቆረ ያልወፈረ፣ የተማረ የተመራመረ፣ ዝነኛ የሆነ ለሀገር የተሰማ፣ ይሄ በዛ እንዳትል የሌላውንም ስማ። Surprise የሚወድ፣ ጓደኞቿ የሚያደንቁላት፣ እናት አባቷ ጻዲቅ ነው ያሉላት፣ ደሞዙን ሳይቀንስ ተቀበይኝ ሚላት፣ በሳምንት ሁለቴ ሽርሽር የሚወስዳት፣ ሲገባ ሲወጣ ቆንጆ ነሽ የሚላት፣ ቤቴ ማቄ ሳትል ቤቴ ማቄ ብሎ በጊዜ የሚገባ፣ ልጆች የሚያስጠና፣ ሳይመርጥ የሚበላ፣ ማሳቅ የቻለውን ልደቷን ማይረሳ፣ በጓደኞቹ ፊት እሷን የሚያወሳ፣ አብስሎ የሚያቀርብ፣ ሰርቶ የሚያበላ፣ ግንባሯን የሚስም ሲገባ ሲወጣ፣ ያዩበትን የሚሰድብ፣ ያወሯትን የሚደበድብ፣ እድሜዋን የማይለካ የማያበዛ ምክር ሰበካ። ታዲያ ይህ ሁሉ ሲያሟላ አልማዝ ይዞ ተንበርክኮ በህዝብ ፊት አግቢኝ ይላል ይለምነኝ ሆኖ ከፊት፣ ድል አድርጎ ካልደገሰ፣ ሰፈርተኛ ካላመሰ፣ ጥሎሹ ለዘመድ ጉድ ካላስባለ ለትዳር አይሆኑም ምኑን ባልተባለ ትላለች ልጅቱ የታጨችለቱ። ይኸው ነው ዘመኑ ከብዙ ጥቂቱ።
በጣም ይገርማል። ይሄን ስትይ ትዝ ያለኛል። አሁን ይሄ የተለመደ ነው። አሁን በአሁን ጊዜ የምንሰማው ነው አይደለ? አንዳንድ ሴቶች ደግሞ ለየት ያለ መስፈርት የሚያስቀምጡም አሉ። አሁን ምን ይላሉ አንዳንዶቹ፣ ባሌ ካልደበደበኝ እንዴት እንደሚወደኝ አውቃለሁ፣ ለምን የሚደበድበኝ ከቅናት የተነሳ ነው በእውነት የሚሉ ሴቶች አሉ። የሆነ አንዳንዴ ራሱ ባላቸው እንዲመታቸው ነገር የሚፈልጉ አሉ። ይሄን ብቻ ሳይሆን አንዳንዶች ደግሞ ምን ይላሉ፣ አሁን በጊዜ እንዲገባ ነው የምፈልገው አይደለ ያለችው ግጥሟ ላይ ያለችው ሴት። አንዳንዱ ደግሞ አርፍዶ እንዲመጣልኝ ነው የምፈልገው። ለምን እሷም የፈለገችው ቦታ ተንሸራሽራ እንድትመጣ ማለት ነው።
ዟሪ ናት ማለት ነው፣
እና ስልሽ ይለያያል ሁሉም እንትን።
አዎ፣ የሁሉም ሰው ባህሪ እንደሚለያየው ሁሉ መስፈርቱም ይለያያል። ግን እዛ detail ውስጥ ባንገባ ሸሪዓ ያስቀመጣቸውን እንትኖች ካገኘን ሌላውን ሰብር ማድረግ ይኖርብናል። አሁን ከባል ጋር ብቻ አይደለም፣ ሀታ ከወለዱን እናት አባት ጋር ሰብር የሚያስፈልግበት ጊዜ አለ። ተሐሙል ማድረግ አለበት። አንዳንድ ማለት ኺላፍ ይከሰታል። የፈለገ ብንዋደድ ሀሳባችን ልዩነት መፍጠሩ አይቀርም። ለዛ ሰብር ማድረግ አለብን ማለት ነው። Balance እንድናደርገው ፈልጋለሁ። ሴቶች እንዲቀየሙኝ አልፈልግም። የሴቶችን ነው ብዙ ያወራሁት። ስለ ወንዶቹ አንዳንድ እኔም ልበላችሁና እናንተም ትነግሩኛላችሁ። አንዳንድ ወንድ ብዙ ጊዜ ዱዓ ሲደረግ ራሱ ሰምታችሁ ከሆነ ሲጠሯት አቤት ሲልኳት ወዴት የምትለዋን ማለት በቃ stand by ታዛዥ ሆነች ማለት ነው። እንደዚህ አይነት የሚፈልግ አለ። ደሞዙን የማትጠይቅ፣ እንደውም ደሞዙን የማትጠይቅማ ይሻላል፣ ግን ትንሽ ባስ ያለም አለ።
ራሷን ሙሉ በሙሉ እንድትችል።
ራሷን የቻለች። አሁን አንዳንዴ እኔም ገጥሞኛል። አንዴ ምን አለ አንድ ሰው፣ ትዳር የሚፈልግ ሰው አለና ለምን እንትን አንልም፣ እንዲገናኙ ለምን አናደርግም? ግን ሸርጡ አለ ቤት ያላትና ደሞዝተኛ መሆን አለባት።
አሁንማ ጊዜው እኮ ተቀይሯል፣ ተገልብጧል፣ ወደ ሴት ዞሯል። አሁን ይሄ የብር ነገር
ሴቶቹን ተው፣ ወደ ቁሳቁስ ነገር አታምሩ እየተባለ እየተነገረ ወደ ወንዶቹ ገልበጥ ያለበትም ሁኔታ አለ። ምግቧ እንደ ሼፍ መሆን አለበት የሚልሽም አለ። በቃ በጣም የተራቀቀ ነገር የሚፈልግ አለ።
ስናገራት ስመታት አሁን ላይ እየሰሙ ምንም ነገር የማትናገር፣ ካፏ ክፉ ቃል የማይወጣ፣ ያልኳትን እሺ አድርጊ ያልኳትን እሺ በሙሉ እንደዚህ አይነት ሴት ማግኘት በጣም
እሱ ሴቷን ብትሆን ወንድየውም ቢሆን የሚመኘው ነገር ራሱ ላይ መገኘት አለበት።
አሁን ላይ ያለው ችግር እኮ
ሰው እኮ የሆነ መስፈርት አሁን ላይ አሁን እንዳልሽው አሁን ላይ ያለውም ችግር እሱ ነው። ከዛ በተረፈ ደግሞ አሁን ላይ ሰው መስፈርት ሲያስቀምጥ እኔና አንቺ አሁን normally friend እንኳን ብንሆን አንቺ የኔን ባህሪ የምትችይው አለ ስለምትወጂኝ ጓደኝነቴን ስለምትፈልጊው፣ እኔም ደግሞ የአንቺ አንዳንድ ባህሪዎች ጎዶሎ ማለት ደካማ ጎኖችሽን ችዬ ነው በጓደኝነት የምንቀጥለው። አይደለም ትዳርን የሚያክል ትልቅ ተቋም ይቅርና ጓደኛ እንኳን ስትሆኚ ትንሽ ተሐሙል የምታረጊው ባህሪ አለ እና ትዳር ላይ ሲሆን ደግሞ perfect የሆነ ሰው አታገኝም። ማለት ሙሉ በሙሉ የተሻለ ሰው ወይ በዲኗ perfect የሆነች ሴት ምናልባት ትንሽ ባህሪዋ ወጣ ያለ ሊሆን ይችላል። እንደገና ደግሞ ምናልባት እሱ ደግሞ ግልጽ ሆኖ ወይ የሚቆጣ ሰው፣ aggressive ሰው ምናምን ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች አሉ እና አይደለም ትልቅ ትዳርን የሚያክል ትልቅ ተቋምና daily እንኳን በምናደርገው አብረን መስሪያ ቤት የምንሰራ ሰዎች እንኳን ባህሪያችንን ደካማ ጎናችንን እየተሸፋፈንን ነው እና ትዳር ላይ ሲሆን ደግሞ ይሄ ነገር በጣም መስተዋል አለበት። ማለት
ቅድም እኮ በዋናነት እሙ ሱመያ የጠቀሰችው ላይ አለ። ምን ብለሽ ነበር መጀመሪያ ቅድም?
ያን ሰው ብቻ ሳይሆን መመልከት ራሳችንንም መመልከት ያልሽው እዚህ ጋር በጣም አስፈላጊ ነው። እኔስ ማነኝ ማለት በጣም አስፈላጊ ነው።
እኔ ይሄን ነገር እፈልጋለሁ ወይንም ሚስቴ ይሄን እያደረገች ይሄን አታረግልኝም በሚባልበት ሰዓት እኔስ የሚለውን ነገር ራሱን መፈተሽ አለበት ሁሌ ማለት ነው። እኔስ ይሄን አረግላታለሁ ወይ፣ የምትፈልገውን ነገር አሟልቻለሁ የሚለውን ነገር በጣም አስፈላጊ ነው እንጂ ራስን እንደ ንጹህ አድርጎ ዝም ብሎ ድንጋይ መወርወር ይሄ በጣም ትልቅ ስህተት ነው። ህይወትን የሚያበላሹት ነገሮች ውስጥ አንዱ፣ ትዳርን የሚያበላሹት ነገሮች ውስጥ አንዱ ይሄኛው ነው። ለምን በሚያጠፋበት ሰዓት ያው አንድ ሰው በተለምዶ አንድ ሰው ሲበድልሽ አንቺም ተመልሰሽ ምን ታደርጊያለሽ? ትመልሻለሽ አይደል? አስበሽም ሳታስቢውም ማለት ነው። ግን እኔ ምንም የለብኝም የሚል ከሆነ የራሱ ጥፋት ስለማይታየው በቃ እሷን እንደ መጥፎ አድርጎ ነው የሚያያት። ግን ራሱን ቢፈትሽ አሃ እንደዚህ ስላረኩ ነው እንደዚህ ያደረገችኝ ብሎ ራሱን ሲያስተካክል ያኛው ነገር ምን ይሆናል? ይቀራል ማለት ነው።
አሁን የትዳር መስፈርት ላይ ደግሞ ሲነሳ በጣም አሁን ላይ አስገራሚ የሆኑ ከመጡ ነገራቶች አሉ። አንዳንድ ወንዶች ላይ ሳይሆን በብዛት ከ100 50% የሚሆኑት ላይ የሚስተዋለው ምንድነው? በቃ እነሱ ሚስት ማግባት የሚፈልጉት ቤታቸውን እንድታጸዳላቸው፣ ልብሳቸውን እንድታጥብላቸው፣ አልጋቸውን እንድታነጥፍላቸው እንጂ ትዳር ትዳርነቱን ፈልገውት ጊዜውን ለማጣጣም ወይም ራሳቸውን ከሐራም ነገር ለመጠበቅ ፈልገውበት ሳይሆን ሚስትየው መታ ምን እንድትሆን ነው? ኢነማ ኻዲም እንድትሆንላቸው ነው ማለት ነው። ያቺ ሴት መታ ምንድነው የምትሰራው? ልብስ ልታጥብለት ነው። ልብስ በቃ ሲደብረው
Environment ኡም እኮ ነው። ግን አሁን ማህበረሰቡ ራሱ እኔ አሁን አንድ ጊዜ አንድ ተለቅ ያሉ ሴት ናቸው፣ የራሱን ልጅ ሲያጥብ ምን አሉት? ይሄ ልብስ እንኳን አለቅልቀ የምታሰጣልህን አታገባም ወይ? ማለት በቃ ልክ እንዳልሽው የትዳር መስፈርቱ ወይም ትዳር important የሆነበት ምክንያት ሴት ገብታ ያንን ቤት ቋሚ እንድታደርገው፣ ሴት ናት ቋሚ የምታደርገው፣ ጥሩ የምታደርገው ሆኖ ግን
በቃ የሚስት እንትን እንደ በቃ እንደ ሰራተኛ ተደርጎ ነው በብዙ ባህሎች የሚወሰደውና አሁን ደግሞ ድሮስ እናቶቻችን ያው ትዕግስት ማድረጋቸውም ከኛ የበለጠ ነው። አሁን ግን ይሄ ዘመናዊነት የሚለው ማስተሳሰብ ስለመጣ ይሄ ከቤተሰቡን ይሄ ይዞ ሲመጣ ይሄን አስተሳሰብ፣ እሷ ደግሞ አሁን ሴቶች ሴቶች የሚለውን አስተሳሰብ ይዛ ስትመጣ በቃ መጋጨት ነው። ቤት ውስጥ ምንድነው የሚከሰተው? መደባደብ ማለት ነውና
ያው ለዚህ ደግሞ ለወንድ ልጆች ትልቁ ሚና የሚወስዱት ማን ናቸው? እናቶች ናቸው። ሁሉም ሴት ልጁን ሲያሳድግ፣ ሁሉም እናቶች ልጆቻቸውን ወንድም ሴትንም ሲያሳድጉ ለልጆቻቸው ጥሩ የትዳር አመለካከት እንዲኖራቸው ካደረጉ፣ በዲን ተርቢያ ጥሩ አድርገው ካሳደጓቸው እንደዚህ አይነት አስተሳሰቦች ላይ ብዙም ትኩረት አያደርጉም።
ከዛም በተጨማሪ ደግሞ ዛሬ አሁን ወንድ ልጇን የምትድር እናት የምታገባት ሚስት እንዲ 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 መሆን አለባት ብላ ብዙ መስፈርቶችን ስታስቀምጥ ነገ ሴት ልጇን ስትድር እንዲህ አይነት መስፈርት ቢቀመጥባት ደስ ይላታል ወይ የሚለውን ብታመዛዝን ታለሰልሳለች ይመስለኛል።
አንዳንዴ የሆነ አናገናዝብም። ይሄኛው አዎ ስልሽ በቃ እጅሽ ላይ ያለውን ነገር ነው የምታስቢው። አሁን ሴቷን መዳር ስትፈልግ በቃ ይሄንማ ካላሟላ ምን ውስጥ ታገባዋለች ይባላል። ወንድ ልጇ ሲሆን ደግሞ ወይ ምን ችግር አለው ይባላልና ይሄን ማለትም አዎ ማስተካከል ያለብን ነገር ነው።
ያው ዞሮ ዞሮ ከሁለቱም ወገኖች የሚነሱት ሶስተኛ ወገን ደግሞ ቤተሰብ ነው። ሁለቱ ወገኖች ማለት ከወንድም ከሴትም ወገን የሚነሱ መስፈርቶች አሉ። አሁን የጠቀስናቸውም ያልተጠቀሱም እኛ ጆሮ ላይ ያልደረሱም ብዙ እጅግ በጣም አስቂኝም አዝናኝም የሚሆኑ አሉ። በጣም የሚያሳዝኑ መስፈርቶች ይኖራሉ ብዬ አስባለሁ። ከዛ ውጪ ደግሞ ቤተሰብ የሚያስቀምጥልሽ መስፈርት አለ። ለምሳሌ አሁን ሴት ስትሆኚ እንደዚህ እንደዚህ አይነት ወንድ እዚህ ቤት አይመጣም፣ ገንዘብ ከሌለው እንዳታገቢ ሊሆን ይችላል። አሁንማ ውጭ ሀገር የማይኖር ምናምን አይነት ነገር ሙላ እየሰማን ነው።
Green card ግዴታ አለ
እንደዛ እየተባለ ነውና እነዚህ መስፈርቶች ያው ዞሮ ዞሮ ቅድም እንዳልሽው አንቺ ኡሙ አህመድ environment ያሳደረብን ተጽዕኖ ነው። Society ው እንደዚህ አይነት አስተሳሰብ የ society ው አስተሳሰብ ነው እኛ ላይ የሚቀረጸው። በብዛት ማህበረሰቡ ዘንድ የሚንሸራሸሩ ሀሳቦች ናቸው። እስቲ አሁን ላይ ወደ ሌላኛው ሚዛናችን እንምጣና ከሸሪያ አንጻርስ መስፈርታችን ምን መሆን አለበት የሚለውን እናንሳው። ኡሙ ሱመያ።
ነው ረሱላችን አለይሂ ሰላቱ ወሰላም ምን መሆን አለበት የሚለውን በቃ ቁልጭ አድርገው ነው ያስቀመጡት። ረሱል ምን አሉ ሰለላሁ ዐለይሂ ወሰለም? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ አሉ። ማለትም ዲኑንና ሁሉቁን ጸባዩን ማለት ነው ጥሩ ከሆነ፣ እናንተ የሚያስደስታችሁ ከሆነ እሱን አጋቡት ነው ያሉት ረሱል ዐለይሂ ሰላቱ ወሰላም። መጀመሪያ ሸርጥ ፍቅር አላሉ፣ ዲን ነው ያሉት ረሱል ዓለይሂ ሰላቱ ወሰላም መጀመሪያ ላይ ከሁሉቅም ከጸባዩም ረሱል መጀመሪያ ሸርጥ ፍቅርን አይደለም ያስቀመጡት። ለምን እንደሆነም እሱ ነገር በኋላ የምናነሳ ይሆናል። ፍቅር መጀመሪያ ሸርጥ እንዳልሆነ ማለት ነው። መጀመሪያው ዲኑን ነው ያሉት። ምክንያቱም መጀመሪያ አንድ ሰው አንድ አባት ልጁን እድራለሁ በሚልበት ሰዓት ሴት ልጁን ለመዳር ሲፈልግ ሙስሊም ላልሆነ ሰው እንጂ መዳር አይችልም። የፈለጉ ቢዋደዱ ሰርጉ ቢደገስ ምን ቢል ኒካሁ ትክክል ስለማይሆን ማለት ነው። እና እዚህ ጋር አንድ መጥቀስ የምፈልገው እስልምና ረሱላችን ዓለይሂ ሰላቱ ወሰላም ያመጡት ሃይማኖት አይደለም። ከሳቸው በፊትም የነበሩት ከነቢ አደም ጀምሮ እስከ ነቢ ዒሳ ድረስም ሁሉም ነቢያቶች ምን ያስተምሩ ነበር? እስልምናን ያስተምሩ ነበር። እና ይሄ ዋና አሳስ ነው። እምነቱ ምንድነው የሚለውን ነገር ማወቅ አለብን ማለት ነው። ይሄኛው በትክክል ፈጣሪውን ያውቃል ወይ? አላህን ከፍጥረት ጋር ያመሳስላል ወይ? ለአላህ ቦታ ይሰጣል ወይ? አቂዳው ትክክል ነው ወይ? ሁላችንም እናውቀዋለን። አላህ ሱብሓነሁ ወተዓላ የፈጠረውን ፍጥረት እንደማይመስል፣ ቦታ እንደማያስፈልገው፣ አርሽም ኩርሲም ሳይፈጥር በፊት የነበረ ጌታ ነው የሚለውን ነገር በትክክል ተምሮ የያዘ ሰው ነው ወይ የሚለውን ነገር ማረጋገጥ መቻል አለባቸው ማለት ነው። ዝም አንድ ሰው just በቃ ሲፋው ሙስሊምነት ስለያዘ ብቻ ቀጥታ ልጅሽን አንስተሽ ትሰጫለሽ ማለት አይደለም። መጀመሪያ ዲኑን ነው የምናየው። እሺ አቂዳውን ካየን በኋላ ይሄኛው ሰው ሰላት ይሰግዳል ወይ የሚለውን ነገር ማየት አለብን። አሁን በድሮ ጊዜ እኔ እናትና አባቴ ሌሎችም ሲያወሩ ስሰማ ማለት ነው መጀመሪያ የሚጠየቀው የነበረው ባንክ account ሳይሆን ቤት አለው እንደታወል ሶስት ቁልፍ ያለው ሳይሆን ዲን አለው ወይ ነው መጀመሪያ የሚጠይቁት የነበረው። ከዛ በኋላ ሰላት አለው ወይ? አዎ ሰላት አለው ማለታቸው ያው ኢባዳዎችን ይሰራል ወይ ነው። ለምን አንድ ሰው ሰላት በማይሰግድበት ሰዓት ለአኺራው ራሱ ያልተጨነቀ ነው። ታዲያ ለራሱ ያልተጨነቀ ሰው እንዴት ልጄን አማና ወስዶ ልጄን በደስታ ያኖርልኛል? ለራሱ ያልተጨነቀ ሰው ነው። ለምን ለአኺራው እያሰበ አይደለም፣ እሳት እገባለሁ የሚለውን ነገር እያሳሰበው አይደለም። ለዚህ አማና እኮ ነው አይደለም የምንሰጠው፣ ልጃችን ነው። ከልጅ የበለጠ ውድ ነገር አለ የለም። ስለዚህ መጀመሪያ ልጄ ደስተኛ ያደርግልኛል ወይ የሚለው ለማወቅ መጀመሪያ መስፈርት መጀመሪያ አቂዳው ሰሒህ ነው ወይ፣ እምነቱ ትክክል ነው ወይ፣ እስልምና እንዲሁም በትክክል አውቀዋል ወይ፣ ከዛ በኋላ ሰላቱን ይሰግዳል፣ ጾሙን ይጾማል ወይ፣ አላህ ግዴታ ያደረገበትን ማለት ነው ያሟላል ወይ የሚለውን ነገር ማየት አለብንና ዑለማዎች ምን እንደሚሉ ታውቃላችሁ? ይሄን ስሰማ በጣም ነው የደነገጥኩት። ሰላቱን የማይሰግድ ከሆነ ሌላ ነገር የፈለገው ጥሩ ቢሆን ራሱ ሰላቱን የማይሰግድ ከሆነ ይሄ እምነት የለውም ልጅ ለመስጠት ነው ያሉት። እና መጀመሪያው ምንድነው ማየት ያለብን? ዲኑን ነው ማየት ያለብን ማለት ነው።
ያው አሁን እስኪ እሙ ሱመያ የጠቀሰቻቸው ነጥቦች አሉ እና የእነዚህን ነገሮች ትክክለኛነት እንዴት ማወቅ እንችላለን የሚለውን እናንሳ።
በጣም ጥሩ ጥያቄ ነው። ብዙ ሰው ይሄን ይጠይቃል። ማለት እኛ ሰዎች dramatic ነን አንዳንድ ጊዜ እና የምንፈልገውን እስክናገኝ ድራማዎች ልንሰራ እንችላለን። ተዋናይ እንሆናለን፣ ምርጥ ተዋናይ። እና ሴቶች ብዙ ጊዜ ሳላገባ በፊት እኮ እንዲህ ነበር፣ ከዛ በኋላ ነው እንዲህ ሆነው ምናምን የሚል ነገር ያነሳሉ። ስለዚህ እንዴት ነው ያንን ነገር ላውቀው የምንችለው የሚለው በጣም ትልቅ ጥያቄ ነው። እኛ ሀገር ብዙ ያልተለመደ ነገር አለ አይደል? ኹጡባ የምንለው እኛ ሀገር ብዙ ጊዜ ሴቷ ቤት ተኪዶ ይጠየቃል፣ ወዲያው ኒካህ ይታሰራል።
አዎ፣ ግን ይሄን ነገር እንደ ባህል ይለያያል። አሁን በእኛ ባህላችን አንድ አመትም የሚቆዩበት ጊዜ አለ እኛ ጋር አለ ኹጡባ።
ኒካህ ተደርጎ። ይሄ ግን ኹጡባ የሚባለው ግን ኒካህ እኮ አይደለም የሚደረገው።
አዎ፣
ቤተሰብ የሁለቱ ቤተሰብ ቃል ይገባባሉ። ከዛ የወንዱና ሴቷ ማለት የሚጋቡት ሰዎች እንዲገናኙ ይደረጋል። የሐራም ግንኙነት ግን አይደለም። መነካካት አይቻልም አለው፣ ቀይ መስመር አለው። መነካካት አይቻልም። ከቤተሰቦቿ ጋር ሆና ነው የምታገኘው። ብዙ ጊዜ ይዘይራታል ወይ ደግሞ ከእህቷ ከእናቷ ከምና እየወጣች ነው የምትዘይረው። በዛ ጊዜ ውስጥ የመተዋወቅ ጊዜ ነው የሚደረግላቸው እና በዛ ጊዜ ቅድም ያልሻቸው ለምሳሌ አሁን ሶስት አይነት ሰዎች አለ፣ ባታገባቸው የተሻለ ነው ምርጫዋን ብትወስድ ምናምን ብላ የጠቀሰችው አለ። ምልክቶችን ልታይ ትችላለች። ለምሳሌ አንድ እሱ ነው። ግን ደግሞ ወደ ሸሪያችን ስንመጣ ትልቁ ማወቂያ መንገድ ምንድነው? መጠየቅ ነው። አንዲት ሴት አንድ ወንድ ለትዳር ሲጠይቃት እሱን የሚያውቁ ትልልቅ ሰዎች፣ መሻይኾች፣ ሲቃ ያላቸው ታማኝ የሆኑ ሰዎች አሉ አይደል? እነሱን ብትጠይቅ የተሻለ ነው። ለምን እሷ ገና እሷ ጋር ሲመጣ ጥሩ ጸባይ አሳይቶ ከዛ በኋላ መጥፎ ባህሪው የሚጋለጥ ሊሆን ይችላል።
ያንን የሚያውቁት ማን ነው? አካባቢው ላይ ያሉ ትልቅ ሰዎች አሊሞች ናቸው አይደለም? ስለዚህ ጥሩ ምክራቸውን ለማግኘት እነዛን ሰዎች መጠየቅ አለባት። እነዛ የሚጠየቁትም ደግሞ ሀቅ አለባቸው ትክክለኛውን ነገር የመመለስ። አሁን አንዳንድ ሰዎች እንዴት መስመሩን አበላሽበታለሁ ይሉሻል። ሀሜት የሚመስላቸው ሰዎች አሉ። እና ያንን ነገር ከማድረግ ይቆጠቡና ጥሩ ነው ጥሩ ነው አግቢው ብለው የማይሆን ነገር ውስጥ እንትን እንደውም አንዳንዶቹ ጭራሽ አሁን ለምሳሌ ዋሽቶ ማስታረቅ ባልና ሚስት ይቻላል ይባል የለ፣ ያንን እዚች ጋር መጠቀም የሚፈልጉ ሰዎች አሉ።
እንድትገቢ ገፋፉሻል።
ጭራሽ የሌለውን ባህሪ ቆልለው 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 እንድታገባው ማደፋፈር አለ አይደል?
አዎ፣ እሱ ብቻ ሳይሆን እዚህ ጋር አሁን አይቡን ለሷ ሳይሆን የሚያወሩት እንትና እኮ ከሌለ ልታገባው ነው ወይ ጉዷ እንደዚህ ነገር እንደዚህ ነገር አለበት ነው የሚባለው እንጂ ለሷ ተኪዶ ወይንም ለቤተሰብ ተኪዶ አደራችሁን ልጁ እንደዚህ አይነት መጥፎ ባህሪ ያለበት ተብሎ አይባልም። በሴቷም በኩል እንደሱ ነው። የሆነ ሄዶ ለሱ መናገር ሳይሆን ድፍረቱ ያለው በቃ አለ አይደለ የቡና ወሬ እንደሚባለው ቡና ሲጠጡ በቃ መወያያ ነው
የሚያደርጉት። ለምን መሰለሽ ለሷ መንገሩ እንደ ጊባ እንደ ሀሜት ስለሚቆጥሩት ማለት ነው። ግን ይሄ ነቢያችን አለይሂ ሰላቱ ወሰላም ጋር የተከሰተ ነው። ፋጢማ ቢንቱ ቀይስ ለነቢያችን ሙአዊያና አቡ ጀህም ጥያቄ የትዳር ጥያቄ እንዳቀረቡላት ለነቢያችን አለይሂ ሰላቱ ወሰላም ነገረቻቸው። ጥሩ ነው አንዳቸውን መርጠሽ አግቢ አላሏትም። ምንድነው ያሏት? ሙአዊያ ገንዘብ የለውም፣ አቡ ጀህም ደግሞ ከትከሻው ዱላ አያወርድም፣ ማለት ሴቶችን የመደብደብ ሱስ አለበት አይነት እንደዛ ስለሆነ ኡማማን አግቢው ኡማማን አግቢው ይሏታል። እና እሷ መጀመሪያ ያ ነገር አልጣማትም። ከዛ ኡማማን አግቢው አሏት ድጋሚ ሲሏት እሺ ያለች አገባች። በጣም ደስተኛ ሆና መኖር ቻለች ማለት ነው። እዚች ጋር ኃላፊነታቸውን ተወጡ ነቢያችን አለይሂ ሰላቱ ወሰላም። ማለት ሀሜት ነው አላሉም፣ ወይ ደግሞ እንዴት እንትን እላቸዋለሁ አላሉም። አሁን መጥፎ ነገር እንዲረዱም አንፈልግም ተመልካቾቻችን። ለምሳሌ ሙአዊያ ለምን ገንዘብ ስለሌለው ከትዳር ተፈናቀለ አይነት ነገር ሊሰማቸው አይገባም። እሳቸው ያዩት ነገር አለ። እቺ ልጅ ትዳር ውስጥ ገብታ የሱ ብር አለመኖር እሷ ማስተዳደር አለመቻሉን መኖር እንደማትችል እሳቸው ስላወቁ ምን አሏት?
ትቋቋመዋለች
ከዚህኛው ሰው ጋር ኑሪ ብለው ጥቆማ ሰጧት ማለት ነው። ስለዚህ አሁን ላይ ያሉ ሰዎችም ማንኛውም ሰው እንዲህ አይነት ጥያቄ ሲጠየቅ ትክክለኛውን ነገር የመመለስ ግዴታ አለበት። ያ ሰው አምኖት እስከመጣ ድረስ ታማኝነቱን ምላሽ መስጠት አለበት። ግን ደግሞ እዚህ ጋር ሌላ ማንሳት የምፈልገው ነገር ምንድነው፣ ማይሆን ርዕሶችን ማንሳት የለበትም ያ ሰው ሲጠየቅ። ምሳሌ ሴቷን የጠየቀው ሰው መስጂድ የሚመላለስ ሊሆን ይችላል። ከዛ መጥታ እሷ እንዴት ነው ይህ ሰው ለትዳር ጠይቆኛል እስቲ ምክሮትን ስትላቸው፣ ውይ አሁን እንዲህ ሲመላለስ አይተሹ ምን ሰፈር ያሰቃይ አይደል እንዴ፣ እንዲህ ያደርግ አይደል እንዴ፣ ሌባ እኮ ነው፣ እንዲህ እኮ ነው ምናምን ማለት ተውባ አድርጎ የተመለሰበትን ነገር ማንሳት የለበትም። ሰይዱና ዑመር ረዲየላሁ አንሁ አንድ አባት ልጁን ሊድር ሲል ለመጡ ሰዎች ምን ይላቸዋል? በፊት ዚና ትፈጽም ነበር ይላቸዋል። ይሄ ነገር ለሰይዱና ዑመር ረዲየላሁ አንሁ ጆሮ ይደርስና በጣም ይቆጣሉ። እንዴት አላህ የሰተረውን ነገር አንተ ይፋ ታደርጋለህ ብለው። ስለዚህ አሁን ልናስተላልፍ የፈለግነው መልእክት ምንድነው? አንዲት ሴት እንዲህ አይነት ጥያቄ ሲመጡላት ኡሙ ሱመያ ባለችው መሰረት ዲኑን በተግባር ያውላሉ የሚለውን አይደለ መስፈርቷ መሆን ያለበት። ያንን ማወቅ የምትችለው ደግሞ ታማኝ የሆኑ ሰዎችን በመጠየቅ ነው። እነዛ ታማኝ ሰዎች ደግሞ በታማኝነት መመለስ ይኖርባቸዋል። ግን በፊት የሰራውና ተውባ ያደረገበትን ነገር ማንሳት የለባቸውም ማለት ነው።
እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬ መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት ያለነው ርዕስ ጥሩ ባል እንዴት ማግኘት እንችላለን የሚለውን ጉዳይ አንስተን ስለ መስፈርቶቹ ሸሪዓዊ ምን መስፈርት ያስቀምጣል፣ እንዲሁም ደግሞ እነዚህ ምሁራኖች ሳይካትሪስቶች ምን ምን አይነት criteria ዎች አላቸው የሚለውን በጥቂቱ ለመዳሰስ ሞክረናል ማለት ነው። ካፍታ ቆይታ በኋላ ደግሞ ከትዳር በፊት የነበሩ ሴቶች ትዳር እንዴት ጠብቀውት ነበር፣ እንዴት አገኙትስ የሚለውን ጉዳይ አንስተን የምንነጋገር ይሆናል ማለት ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የረይሃን ቅምሻ ፕሮግራም ተከታታዮቻችን ኢንሻአላህ በዚህ season የምናቀርብላችሁ በርካሽ ብዙ ግብአቶች ማይፈልግ በቀላሉ በአዲስ መልኩ ምግብን እንዴት መስራት እንችላለን የሚለውን ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት በተቀቀለ ድንች መስራት የምንችለው recipe ይሆናል። የሚያስፈልገን ግብአቶች ተቀቅሎ የተፈጨ ድንች እና የደረቀ ዳቦ የተፈጨ፣ አንድ እንቁላል፣ ጨው፣ የመጥበሻ የጥብስ ቅጠል ወይንም ሮዝሜሪ የምንለው እንዲሁም ቆንዶ በርበሬ ማለት ነው። እና ለማብሰል ዘይት ያስፈልገናል። እንዳልኳችሁ በጣም ቀላል እንትን ነው፣ ምግብ ነው። ቀላቅሎ ማብሰል ብቻ ነው። እዚህ ያው አቀላቅላለሁ ማለት ነው። እንቁላሌን እጨምራለሁ። ቅመም ያው እንደ ፍላጎታችን ነው፣ እየቀመስን ማስተካከል ይቻላል። ጨው ጨምራለሁ። ቆንዶ በርበሬ፣ የተፈጨ ዳቦ ጨምራለሁ ማለት ነው። ከዛ በኋላ ማቀላቀል ነው። በእጃችን እንጠፈጥፈውና መጥበሻ ላይ ዘይት አድርገን እንደዚህ እንጠብሰዋለን። ብዙ ዘይት አይፈልግም። መጥበሻው ደግሞ ማይዝ አይነት ከሆነ አሪፍ ይሆናል። ያው ሁሉም ነገር የበሰለ ነው፣ እንቁላሉ ሲቀር። እንቁላሉ ደግሞ በትንሽ ሙቀት ተብሎ ስለሚበስል ለማብሰልም ብዙ ጊዜ አይፈጅም ማለት ነው። ያው ምግባችን ደርሷል፣ ቅመሱልን። በጣም በቀላል እንትን ነው ማለትም አሁን አንዳንዴ ለውጥ ማድረግ ስንፈልግ አሁን በእኛ ባህል ያው ድንች እንትን ነው አይደለም፣ ድንች ወጥ ምናምን የታለ process ኡ ብዙ ነውና ይሄ ግን በአንዴ ቀቅለንም ለልጆቻችን አሁን ለመክሰስ ሊሆን ይችላል።
በጣም እያልኩ የነበረው ጠዋት ላይ አሁን ምን ላዘጋጅ ብለሽ አያሳስብም። በትንሽ ሰዓት ውስጥ እችን አዘጋጅተሽ ለ4 ሰዓታቸው ላይ አንዳንድ ትምህርት ቤት መታሰር አለበት ይባላል። ለእንደዛ በጣም ይጠቅማል።
ይጠቅማል። አሁን ደግሞ ደስ የሚለውን ነገር ሁሉንም ቀድመሽ ማዘጋጀት የምትችያቸው ነገር ነው። ድንች ቀቅለሽም ፍሪጅ ውስጥ ብዙ ጊዜ ይቆያል። ከዛ በኋላ የተወሰነ እያወጣሽ እንደዚህ እያደረግሽ ያው ለእናቶች ይስማማቸዋል ብዬ እገምታለሁ። ጣዕሙም ደስ ይላል፣ ሞክሩት።
ቆንጆ ነው ማሻአላህ። ቀለል ያለ ነው። ያው ሁሉም ሰው ቀለል ያሉ በተለይ ልጆች ያለባቸው ሰዎች ላይ አንድ እሱ ነው። ሁለት ደግሞ አፋጣኝ የሆኑ ነገሮች ማለት አሁን ልጆች እንዴት ነው ረሃብ አይችሉም ከትምህርት ቤት ሲመለሱ ምናምን እነዚህ ቅልል ቅልል ያሉ ነገሮች snack ወይም breakfast ላይ መጠቀም የተሻለ ነው ብለን እንመክራለን ማለት ነው። ወደ ዛሬ መወያያ ርዕሰ ጉዳያችን እንምጣ። ከረፍት በፊት የተለያዩ ከትዳር ጋር ተያያዥ የሆኑ መስፈርቶች፣ ባል ወይም ሚስት ለማግባት ምን ምን መስፈርቶች መሆን አለባቸው የሚሉትን ጉዳዮች አንስተናል። ከረፍት በፊት ግን ጀምረን ያቆምነው አንድ ነጥብ ነበረ። ምንድነው? አንድ ሰው ትዳርን እንደጠበቁት ያገኙታል። ከትዳር በፊት አንዳንድ ሰዎች የሚስሉት ነገር አለ፣ imagine የሚያደርጉት ነገር አለ እና ያንን ነገር ትዳር ውስጥ ሲገቡስ የሚጠብቁት ወይም የሚጠብቃቸው ነገር ወይም የሚያገኙት ነገር ከዛ ከ expectation ኣቸው ጋር የተያያዘ ነገር ነው የሚለው እናንሳው። ሙስመያ።
እርግጥ አሁን ብዙ ሰው ካገባ በኋላ የሆነ አግኝተሽው ጋብቻ እንዴት ነው ብለሽ እስከምትጠይቂው ድረስ ትጓጊያለሽ። እና ስትጠይቂያቸው አብዛኛቸው እኔ እንዳጋጠመኝ ማለት ነው ውይ ትዳር እኮ እንደጠበቅሽው አይደለም ብሎ ነው የሚመልሱት። ወይንም መጀመሪያ ላይ የሆነ መጀመሪያ አካባቢ ላይ ወይ ደስ ይላል ምናምን ይሉና ግን ደግመሽ ስትጠይቂያቸው እንደጠበቅሽው አይደለም ብሎ ይመልሳሉና ይሄኛው የሚሆንበት ዋነኛ ምክንያት ወይ እሷ መጥፎ ሆና ወይ እሱ መጥፎ ሆኖ ሳይሆን ወንድና ሴት በተፈጥሮ ባህሪያቸው ይለያያል። እሱ የሚመለከትበት angle እና እሷ የምትመለከትበት angle ስለሚለያይ ማለት ነው የሆነ misunderstanding ኦችን ያመጣል ማለት ነው። ለምሳሌ ብንል አሁን ሴት ልጅ በተፈጥሯ ምንድን ነው የምትፈልገው? ማውራትን ትወዳለች። ስታወራ ራሱ በጣም እያንዳንዱን ነገር ነው በቃ የምትፈተፍተው። በቃ እንደሱ ነን እኛ በተለምዶ ማለት ነው። ወንዶች ግን በብዛት ሲያወሩ to the point ነው፣ በቃ የሆነ ቁጥብ ያለ። አሁን ለሴቷ ወሬ summary ውን ነው የሚፈልጉት እንጂ ይሄ የተንዛዛውን ወሬ አይፈልጉምና አንዳንዴ ሚስትም አሁን እሱ ብቻ ሳይሆን ከስራ መልስ ስትመጣ ሚስት ምን ነው የምትፈልገው? ዛሬ አለቃዬ እንደዚህ ብሎኝ በዚህ ገብቶ በዚህ ወጥቶ የሚለውን ነገር detail ሁሉ ለሱ እስከምትነግረው ድረስ ትጓጓለች። ለምን? ስለምትወደው ማለት ነው። እሱ ግን ቤት ሲመጣ ቤት ለሱ ምንድነው ማረፊያው ነው። ልክ ሲመጣ የሚያወራበት ሰው ሳይሆን የሚፈልገው በቃ ሄዶ ረፍት ማድረግ መጋደሙን ነው የሚፈልገውና እንደዚህ እንደዚህ አይነት ልዩነት ስላለ ማለት ነው። አሁን እሷ ስታወራ እሱ ደክሞ ስለሚመጣ concentrate ማድረግ ስለማይችል እሷ ምን ይመስላታል? ማይወዳት፣ interest በእሷ የሌለው ይመስላል። በቃ አያዳምጠኝም። ለምን? እሷ አሁን ነገሮችን ሚዛን የምታደርገው በምንድን ነው? በእሷ አስተሳሰብ ነው። እንደ ወንድ የሆነ አይደለም የምታስበው። አሁን እኔ ጓደኞቼ የሚወዱኝ ከሆነ ቁጭ ብሎ ያዳምጣሉ፣ ወይንም የኔ ንግግር interesting ከሆነ ቁጭ ብሎ ማዳመጥ አለበት የሚለውን ነው የምታስበው።
ያው ሴት ለሴት ሆነሽ በጣም تدقيق አድርገሽ ስታወሪ ራሱ እኮ ትደማመጫለሽ። ያንን ነገር ባልጋ ከመጠበቅ አንጻር ነው። አንድ ሼክ ምን ሲሉ ሰማው፣ እንዲህ ነገር አንቺ ያልሽውን ሴቶች በቃ እንደዚህ detail ውስጥ ገብታችሁ ባላችሁን አታድክሙ። ያንቺ የጓደኛሽ ባል እህት ምን እንዳደረገች፣ ምን አይነት ሞዴል፣ የት እንደሄደች ለምን ማለት አስፈላጊ አይደለም።
እሱ ጭራሽ interest አያደርገውም እንደዚህ አይነት ነገር
ብለው ይናገራሉ ሼኹ። ግን እውነትም ስታስብ እኛ ስናወራ ደስ ይለናል፣ ግን ለወንዱ sense አይሰጠውም። ምን አገባኝ አይነት ስሜት ይሄ ለምንድን ነው? እና መጨረሻው እና ሲልሽ ደግሞ የበለጠ
ያው እሱ ምንድነው በቃ መስማት ራሱ ቢፈልግ ራሱ deadline ኑ ነው በቃ የሆነ ዋና ነጥቡ ነው እንጂ ይሄን ሁሉ እና ይሄን ስታጣበት ምን ይመስላታል? በቃ የማይፈልጋት የሆነ በቃ mood ኣቸው የማይጋጠም አይነት ነገር። ለምን እሱን የሰለቻት? ለምን እሱን በምን ሚዛን ነው እያየችው ያለው? በሴት ጸባይ ማለት ነው። ሌላ ደግሞ አሁን አንዳንድ ቃላቶች አጠቃቀማችን ራሱ፣ ያው ይሄን ስንል ግን ሁሉም አንድ አይነት ነው ለማለት ሳይሆን አብዛኛው በሚለው ነው። አሁን እዚህ ጋር ሴት ልጅ ሲከፋት አውጥታ ከማውራት የበለጠ ማኩረፍ ወይንም ጸጥ ማለት ነው። ማልቀስም አው ግን አሁን ጸጥ ማለቱ ጋር ነው ማንሳት የፈለኩት። በቃ የሆነ ማኩረፍ ወይ ጸጥ ማለት ማለት ነው። ባልየው ግን እንዴት ነው ግልጹን ነው መናገር የሚቀለው። አሁን እሷ ጸጥ ብላ ጸጥ ብላ አኩርፋ ማለት ነው። እንዴት ጸጥ እያልኩኝ እሱ ምንም እንዳልተከሰተ ይሆናል ብላ ምን ትሆናለች? ይከፋታል ማለት ነው። እንደዛ አይነት misunderstanding ኦች አሉ። አሁንም ቃል አጠቃቀም ላይ ለምሳሌ ምን ሆንሽ ሲላት እሷ ምን ትላለች? ምንም ትላለች። ምንም ማለት የአገር ነገር አለ ማለት ነው። እሱ ግን ምን ይመስሏል? በቃ እሱ ጸባይ ምንድነው? አዎ ከላይ ያለችው ነው። ምንም አልሆነችም በቃ ብሎ ይተዋታል። እንዴት እያኮረፍኩኝ እንዴት ጸጥ ይለኛል ብሎ እሷ ደግሞ ውስጧ ምን ይሆናል? ይቃጠላል ማለት ነውና እንደዛ አይነቶች አሉ። አሁን ሌላ ደግሞ በጣም ባሎች ከሚስቶች እንትን የሚሉበት ወንድ በባህሪው ያው በተለምዶ ወንድ በባህሪው የራሱን ጊዜ ይፈልጋል። ሴቶች ግን እኛ እንዴት ነው በተለምዶ እንዴት ነው በቃ ሁል ጊዜ ከሱ ጋር መቀመጥ ከሱ ጋር ጊዜ ማሳለፍ የሚለው ነውና ይሄን concept ሴቶች ብዙ ጊዜ አያውቁትም። ባሌ ከስራ ሲመጣ እኔም ማየት አይፈልግም፣ ከኔ የበለጠ ስልኩን ነው የሚወደው፣ game ነው መጫወት የሚፈልገው የሚሉ አስተያየቶች ይኖራሉ። ግን ይሄ ጠልቷት ሳይሆን ምንድነው እሱ ምን ይፈልጋል? ትንሽ የራሱ ጊዜ ይፈልጋል። የሆነ ቤት ሲገባ በቃ ስራ ላይ ያለውን ሸክሙን እርግፍ አድርጎ ከዛ በኋላ ነው ወደ ቤተሰብ የሚመጣው ማለት ነው። ግን ሴቷ ግን ልክ እንዳየችው በቃ የቀኑን ሁሉ ሪፖርት ማቅረብ ነው የምትፈልገውና እንደዛ አይነት ባህሪ መጋጨት ስላለ መጀመሪያ ልክ ጋብቻ ስገባ እንዴ የሚለው ነገር ጥያቄ ይነሳበታል ማለት ነው። እኔ የምለውን ነገር መስማት አይፈልግም፣ ለእኔ ጊዜ አይሰጠኝም የሚለው ነገር ይሆናል ማለት ነው። ወንዶችም እንደዚህ ነው የሚያጋጥማቸው። አይ ሁሉም ነገር ስታወራ እንዴት ነው እኔ መስማት የምችለው ምናምን ነገር አለና ይሄ የአንዱን ባህሪ አለማወቅ ምን ያመጣል ማለት ነው? Misunderstanding ይፈጥራል። አይወደኝም፣ አይፈልገኝም የሚለው ያመጣልና ብዙ ሴቶች ይሄኛውን ነገር ያሳልፋሉ መጀመሪያ ጋብቻቸው ላይ።
እስኪ ኡሙ አህመድ አሁን ደግሞ ወደ አንቺ ልምጣና ትዳር ውስጥ ያለውን ፍቅር እንዴት expect አድርገን እንግባ የሚለውን ጉዳይ እናንሳ።
Expectation መኖር በጣም ጥሩ ነገር ነው። ከምን አኳያ ነው ያንን ያልኩት? ሁላችንም አሁን እንዴት ነው ትዳር ውስጥ ከመግባት ያለውን ህይወት ሁላችንም እናውቀዋለና ይሄ በስልክ ያለው፣ ኒካህ ሰዓት ያለው፣ ከትዳር ማለት አግብታ ቤት ውስጥ ከገባች በኋላና ከዛ በፊት የነበረውን ወንዶች የሚያስለምዱት ነገር አለ። እንደ ምሳሌ እንጥቀስና አሁን እንዳልሽው ብዙ detail ስታወራ በጣም ያዳምጣታል በሰዓቱ እኮ ያኔ። ካገባች በኋላ ግን ያንን ማድረግ አይችልም። እለት ተእለት ይሆንበታል ለሱም ቢሆን። ያኔ ግን እስቲ ልስማት ላዳምጥ፣ አንደኛ ስለሷም ለማወቅ ጭምር ነው። አዎ፣ ሁለተኛ ደግሞ ገና አንድ ላይ መሆን ስላልጀመሩ የሚፈጥረው ስሜት ነው ያለም ነገር ነው። ሌላ ደግሞ እንዳልነው የስልክና የጋብቻው ጋር ያለው አንድ አይደለም ብለናል። ሌላኛው ደግሞ ከዛ በፊት ያለው አሁን ለምሳሌ አንዳንድ ወንድ በጣም ስጦታ ያመጣል፣ የፍቅር ቃላቶችን ይጠቀማል ምናምን፣ ከገባች በኋላ ምንም የለም። ያንን ነገር ስታጣው በጣም ትሰበራለች። እንደምናውቀው ሴት ልጅ ተፈጥሯም ስሜቷ በጣም ረቂቅ የሆነ ነገር ነው አይደል? ከዛ አንጻር ትሰበራለች። ግን ከሌሎችም experience መውሰድ ያለባት ነገር ምንድን ነው? ወይም ደግሞ እኛም ልናስተላልፍላት የምንፈልገው ነገር ምንድን ነው? ያኔ ያለውና ከትዳር ውስጥ ስትገቢ ያለው አንድ አይነት ስላልሆነ ትልቅ ነገር መጠበቅ የለባትም። ለምሳሌ ስጦታ ይሰጣት ከነበረ በቃ ውይ አሁን እንዲህ ስጦታ ይሰጠኝማ ሳገባው በየቀኑ surprise ያደርገኛል ብላ የምትጠብቅ ከሆነ በአመት አንዴ surprise ቢያደርጋት ምን ያህል ነው እንትን ሞራሏ የሚወድቀው?
እሱም እኮ ከተገኘ ነዋ።
እሱም ከተገኘ። ስለዚህ እሷ ምን ማድረግ አለባት? እንትኗን ምንድነው ይሆናል ብላ የምታስበውን ነገር ላላ ማድረግ አለባት። ራሷን በአንዳንድ ነገሮች busy ለማድረግ መሞከር፣ እሱን ለመረዳት መሞከር አለባት። እንደዛው ደግሞ አሁን ሴቷን ብቻ እንትን እያልን እየወቀስን እንዳንሄድ ሀቁን እየተነጋገርን balance እያደረግን እንድንሄድ ወንዶችም ቢሆን መጀመሪያ ላይ ያላቸውን ነገር በጣም low አድርጎ መቀነስ የለባቸውም። ለምሳሌ አሁን ስጦታ ባልነው እንኳን በፊት ስጦታ ይሰጣት ከነበረ አሁን ላይ ሚስቱ ሆናለች፣ ለምን አይሰጣትም? ማለት ምንድን ነው የሚከለክለው ነገር?
እሱ እኔ ልመልስልሽ። እንዴት ነው መጀመሪያ ላይ እጁ አልገባችም፣ አላገኛትም። እሷን ለማግኘት እሷን impress ለማድረግ ብዙ ነገር ይደረጋል። ያለችውም እሺ፣ ሁሉም ነገር እሺ፣ እንደዚህ ከተጋባን በኋላ እንደዚህ እናደርጋለን። እኔ 3 ቀን ምግብ ብሰራ ወይንም እኔ ምግብ ሰራ አንተ ታጥባለህ፣ እሺ። ብዙ ጊዜ እንደዚህ አይነት ጥፋቶች ይኖራል። አንዴ ቤት ከገቡ ግን ማን ነው አለቃ? እሱ ስለሆነ በቃ ለቀቅ ያደርጋል። እሷ ናት አሁን ምንድን ሁለተኛ ሚስት እንዳያገባብኝ ምናምን ምናምን ብላ እሷ ናት መንከባከቡን የምትጀምረው ማለት ነው።
ግን አሁን ማንኛውም ወንድ ጥሩ ትዳር ኖሮት ደስተኛ ሆኖ መኖር ይፈልጋል። ለልጆቹ ምሳሌ የሆነች እናት መፍጠር ይፈልጋል። ሴት ልጅ በነገራችን ላይ ሁለት ተርቢያ ትደረጋለች። አንዴ በእናት በአባቷ ቤት ነው፣ ሁለተኛ ደግሞ በባሏ ቤት ነው። እሱ እንደምትፈልገው መቅረጽ ከፈለገ የእሷን ፍላጎት ማሟላት አለበት። ይህ ማለት ግን ቅድም አሁን ግጥሜ ላይ እንደገለጽኩት አይነት ርቅቅ ያለ ነገር የምትፈልግ ከሆነ ያንን ነገር ያሟላላት ማለት አይደለም። ግን ለምሳሌ በፊት ብዙ የፍቅር ቃላቶች እየተጠቀመ message የሚልክላት ከሆነ አሁን ስራ ሆኖ የኔ ውድ ሚስት ብሎ ቢልክላት ምንድነው ችግሩ? 35 ሳንቲም ከዛም በታች ነው የሚቆጥረው።
እንዳልኩሽ ነው። አሁን እኮ ሙጥማኢን ሆነዋል በቃ።
አዎ፣ ግን እንደዛ መሆን አይደለም ያለበት።
ዘላቂነቱንም ማሰብ የሚባል ነገር አለ።
ዘላቂነቱን ብቻ ሳይሆን እንዴት ነው ተዋዶ መኖር ይሻላል ወይስ የውዴታ ግዴታ መኖር ይሻላል?
እሱ ማለት የተዋደዱ መኖር ይሻላል።
አሁን ብዙ ጊዜ ሴቶች በቃ አንዴ ትዳር ብዬ ገብቼበታለሁ ልቻለው እንጂ ምናምን እያሉ የሚኖሩት ይሻላል ወይስ
እንደ አዲስ ባልና
ሁል ጊዜ አዲስ አይነት ፍቅር እየሆነ መኖር የሚፈልጉት? ሁሌ በፍቅር መኖር ደስ አይልም። ያ ነገር ለማድረግ ደግሞ ከሴቷ ሁሌ እንትን ጥሩ ነገር መጠበቅ ሳይሆን ወንዱም ጥሩ ነገር ማድረግ ይኖርበታል። ስጦታ ሁሌ መግዛት ላይችል ይችላል። በአንዳንድ ሙናሰባዎች ስጦታ ቢያመጣላት ሲችል፣ ሳይችል ሲቀር ጥሩ ነገር፣ ጥሩ ንግግር ቢያናግራት፣ ስራ ላይ ሆኖ ወይ ደግሞ የሆነ ቦታ ወጣ ባለበት ሰዓት እንደናፈቀችው፣ እንደሚወዳት አንዳንድ የፍቅር ቃላቶች አሉ በፊት ይጠቀመው የነበረው፣ ያንን ቢገልጽ ምኑ ጋ ነው ችግሩ? ምን ያህል እንትን ከባድ ሆኖ ነው? አይደለም። ስለዚህ እንዲህ አይነት ነገሮችን በመጠቀም የእሷንም ሞራል መጠበቅ ይችላል። እሷም ደግሞ በጣም ትልቅ ነገር ሳያገባኝ እንዲሆንማ ካገባኝ በኋላ በቃ ልዕልት አድርጎ ያኖረኛል ብላ ማሰብም የለባትም። እንዳልሽው ቅድም እያንዳንዱ ጊዜውን ለእሷ እንዲሰጣት ብላ ሙጥኝ ከማለት ይልቅ ራሷን እሱ ለራሱ ጊዜ ሲፈጥር እሷም ለራሷ ጊዜ እየፈጠረች balance እያደረጉ መሄድ ይችላሉ። ከእንደገና እሷም ደግሞ ትዳር ውስጥ ከገባች በኋላ መቀየር የለባትም። ይሄ ብዙ ሴቶች ችግር ነው አይደል? Perfect ምግብ የምትሰራ ትሆናለች፣ ጽድት ያለች ትሆናለች። ከዛ ሲጋቡ የለም ያ ነገር።
ወይንም መጀመሪያ አካባቢ ላይ እንደሱ ትሆንና
አዎ፣ ከዛ በኋላ ደግሞ ራሷን መጣል ትጀምራለች። ምግብ ዝም ብሎ ቀቅሎ መስጠት አይነት ነገር ይሆናል። እንዲህ እንዲህ አይነት ነገሮችም ለሱ ይጎዱታል። አሁን balance እያደረግን እንሂድ ብለናል። እሱም expect የሚያደርገው wow ምግቧ፣ ራሷን ትጠብቃለች ምናምን እያለ እያሰበ ተቃራኒ ነገር ማሳየትም የለባትም። እሷም ትዳሯን ለመጠበቅ ይሄን ነገር ይዛው መሄድ ይኖርባታል ማለት ነው።
እና አንድ እዚህ ጋር መጨመር የምፈልገው ግን ፍቅር ማለት ነው ከጊዜ በኋላ ማለትም እንዴት ነው አሁን የመጀመሪያ ፍቅር እሱንም አታውቂውም እሷም አታውቀውም፣ የሆነ ጉጉት አለ ሁሌ። ግን አሁን አንድ መኖር ከጀመሩ በኋላ ያኛው ፍቅር ወደ ምንድን ነው የሚቀየረው? ወደ ጉጉትና ምናምን ስለሚቀር ማለት ተዋውቀዋል፣ አንድ ላይ መኖር ጀምረዋል። ወደ ምን ነው የሚቀየር? ወደ በቃ caring የሚለው ለመጨነቅ፣ ስለሱ ማሰብ፣ እንደዚህ ከሆነ ይጎዳል የሚለው ወደዛ ነው የሚቀየረውና ምንድነው ማወቅ ያለብን የፈለገው ቢሆን ማለት ነው ፍቅር ያቺኛዋ ሁሌ መጓጓት የምትለው ነገር ትጠፋለች። ይሄኛውን ነገር ማወቅ አለባቸው ለጋብቻ የሚነሱ ሴቶችም ወንዶችም ማለት ነው። ለምን አንድ የሆነ እንዴት ነው አሁን አንድ ሰው በጣም የሚወደው ልብስ ቢገዛለት መጀመሪያ ቀን ደስ ብሎ ይለብሰዋል፣ በጣም ይቧረቅበታል። ግን ከዛ በኋላ ልብሱን ራሱ ባይጠላው መልበሱ ቀን እየሄደ አይቀንስም፣ የሆነ normal ይሆንለታልና ጋብቻም እንደሱ ነው የሚሆነውና ሁሌ ያኛው የመጀመሪያ ላይ ያለው ኒካህ ላይ የነበረው ፍቅር ይኖራል ብሎ ማሰብ ትክክል አይደለም። ግን እንዳልነው ኢንሻአላህ ወደፊት የምንነጋገርበት ይሆናል። ጋብቻ ላይ ያለው መተሳሰቡን ፍቅሩን ግን እንዴት እንዲቀጥል ያደርጋል የሚለውን ነገር ያው ይሄኛው በሁለቱም ቅድም እንደተነሳው ከለፉ ከሰሩ ማይሳካ ነገር የለም።
እንግዲህ ክቡራትና ክቡራን ተመልካቾቻችን ስትከታተሉት እንደነበረው ለዛሬ መወያያ ርዕሰ ጉዳይ ያገርንበት የቆየነው ፕሮግራማችን ሴቶች ወይም ወንዶች ወደ ትዳር ለመግባት ሲፈልጉ የሚያስቀምጡት መስፈርት አለ። እነዛን መስፈርቶች አንስተናል። ከዛ ውጭ ደግሞ የሸሪያ የሚያስቀምጣቸው መስፈርቶች አሉ፣ እነሱንም አንስተናል። ስለ ትዳርም በተወሰነ መልኩ ምን ጠብቀው ይገባሉ፣ ውስጥ ሲገቡ ምን ያገኛሉ የሚለውን በተወሰነ መልኩ ለማየት ሞክረናል ማለት ነው። እኛ ውይይታችን በዚሁ የሚቋጭ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።